አበላሹ፣ እንዳትንቀሳቀሱ። ተንበርከክ። Yellow yellow fine ነው food አለ ማለት እንደምን አደርሽ ማለት ነው።
እንደምን አደርሽ?
እህ።
Yes.
Yes.
አዎ yes። Yes ማለት ደግሞ አለን ይመስገን ማለት ነው።
ይህን ደግሞ የተምረው እሷ። ቆይ ያው እኮ አንቺ ግን ድስት አጣቢ ነሽ። ምን ዝም ብለሽ ወጥሽ ነው። ዘራፍ!
የኔማ ከብት ነው የነጠፍ ያልከው።
ጎሽ!
አንድ ጨዋታ አለን የምንጨርሰው።
አሳየኝ።
ዘራፍ አካባቢ ዘራፍ።
ቁም! አበላሹ፣ እንዳትንቀሳቀሱ። ተንበርከክ። ብትንቀሳቀሱ ማጅራታችሁን ነው የምበትንላችሁ። ተንቀሳቀስክ ማለት ተበላሸህ ማለት ነው። አንቺም ነግሬሻለሁ።
ምንድን ነው? ምንድን ነው አንተ? ምን እያደረጋቸው ነው ሰዎቹ? ተነሱ፣ ተነሱ፣ በሉ ተነሱ። እናንተ ምንድን ነው የምትፎክርባቸው አንተ?
አንቺ አገባሽም፣ እኔ ስራዬን ነው የምሰራው። እንዳትንቀሳቀሱ።
ሰው እያንበረከክ ነው እንዴ ስራ የምትሰራው? ምን ፈልጋችሁ ነው?
ለዛውም ይሄ ነው አይደል ሲያንበጫብጭ ነበር።
ወሬው አበል ካለው እኔንም ጥሩኝ።
ይሄ እኮ ስብሰባ ነገር ነው። እንዳንተ እንቅልፍ ማንቀላፋት መሰለህ እንዴ?
ታዲያ ማንቀላፋት ዋናው የስብሰባው አካል አይደል?
ወይ አይሰራ ወይ አያሰራ። ምን መነጋገር?
ታዲያ ተይዋ፣ እዚህም ማንቀላፋት እዛም ማንቀላፋት የምችለኝ አልጋዬ ትሻለኛለች።
ምንድን ነው ታዲያ?
ኡፍ! የምትሻኝ አንቺ ነሽ፣ እምትሽኝ አንቺ ነሽ።
እኛ የመጣ ነው ከቀበሌ ነበር የቤተሰብ አባል ለመመዝገብ።
ለመመዝገብ ምን ልርዳችሁ ታዲያ? እኔ
እርስዎ የቤቱ ባለቤት ነው?
አዎ እኔ ነኝ። ምን ነው አንቺ ቅር አለሽ? የቤት ባለቤት አልመስልም እንዴ?
እሱማ ይመስሉኛል።
እሺ፣ የቤተሰብ አባልና ስም ዝርዝር ይነግሩኛል?
ቆይ እርዳታ የማደርግላቸው ይቆጠራሉ?
አረ እዚህ ቤት የምትኖሩትን ብቻ።
እዚህ ቤት የምንኖረው ይህን ከፍ አንድ ቤት ውስጥ ሶስት አሉ፣ እኔን ጨምሮ 14 ነው። ምን ነው ድሮስ ይሄ መቁጠሬ፣ እሱን ተውት፣ በቃ እሱን ተውትና 13 በሉት። ይሄን ከፍ ተቆጠረ ተቆጠረ።
አይ እንደዛ ሳይሆን አንድና አራት አምስት ነው የሚሆነው እኮ ብዬ ነው።
ምን አልክ አንተ? ጭራሽ ሂሳብ ለእኔ ልታስተምረኝ ነው እንዴ? ሞትን ለቀባሮ አረዱት አሉ። እኔ እኮ ነገ ከነገ ወዲያ እንበዛለን እንጨምራለን፣ ያው እንዳልኩት 14 እንሆናለን ብዬ ነው እንጂ አምስት መሆኑ ማመች ጠፋኝ። ምን ይላል ይሄ?
እሺ በቃ የቤተሰብ ብዛትና የስራ ድርሻቸውን ንገሪ።
ይሄ እዚህ ጋር ተኝቶ የምታየው አምታተው ይባላል። ያው የድሮ ስራው ቦምቦሊና ማዞር ነበር። ያው እኔ አዛኝ ነኝ ደግ ነኝ እንደምታየኝ አሳዝኖኝ ነው እዚህ አስጠጋሁት። ያው አሁን ስራው ደግሞ እንደምታዩት ማንቀላፋት ነው።
ማንቀላፋት?
አዎ ማንቀላፋት እናቴ ማንቀላፋት።
እሺ የእርሶስ?
የእኔ ስም ሳሮን ይባላል። የስራ ድርሻዬም ያው የቤት እመቤት ነኝ።
አባቡ አባቡ፣ ወዴት ሄደሽ ነው? ምን እየሰራሽ ነው?
ወይኔ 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 አበቡ፣ እንዲሁ ለ20 ደቂቃ እንኳን የቤት እመቤት መሆን አልቻልኩም።
አበው።
አትንካኝ አንተ፣ አትንካኝ አንተ። ምን እንደ
አንቺ
አትንካኝ አንተን ከፍ ልቀቀኝ።
ማነው ከፋች?
ጋሽዬ እኔ ነኝ ከፍ እኔ ነኝ።
ሰላም ሰላም፣ እንዴት ናችሁ? ውድ የቲክቶክ ቤተሰቦቼ፣ ይኸው እንደምትመለከቱት ዛሬ ይዤላችሁ የመጣሁት የሴት ልጅ ጡት ማስያዣ አፈታት ነው። ድሮ
ኡፍ አበበችን ቲክቶከር ስወዳት።
ተሻሽሎ ከፊት
ኮከር? የምን ኮከር ነው የምትይኝ?
ቲክቶከር አልኩሽ።
ኧረ እኔ ኮከር ኮከር የምትይው ነገርሽ የማይገባኝ።
እማዬ ኬላ ነው ግን አበቡ?
አለች፣ ውጭ ሆና ነው። ምን ፈልገሽ ነው?
ቁርስ ፈልጌ ነው።
ያው እያጠብኩም አይደል? ይደርስልሻል፣ እሰራልሽ ነው።
ኡፍ አበቡ፣ አሁን እኔ ከዚህ በላይ ብከሳ ምን ጠቀሜ?
ያው ይደርሳል አልኩሽ አይደለም? ምን ይቺ እንደው የልጅ ነቀዝ።
መስፍኔ።
ማማ።
ግን እስከ መቼ ነው እነ አቶ መስፍንን እያየሽ ምራቅሽን የምትውጪው?
ምን እኔ ብቻ? አንተስ ብትሆን ስንት ቀን እያንሾከክ ስታያቸው አላየሁህም?
አረ ወደዛ ሂጂ። እኔ እንደ አንቺ ቀለዋጭ አይደለሁም። ሁል ጊዜ እንደው እንዲህ እያንሿከኩ።
ወሬኛ ደግሞ አፋለኝ ብሎ ያወራል እንዴ ይሄ?
ተይ ተይ፣ ሂጂና እዛ ኩሽናሽ ግቢና ወጥሽላሽ። ሂጂ፣ ምን ታያለሽ? ሂጂ። መጣሽ ደግሞ ይቺ የልጅ ማማ። እንዲሁ ጎበዝ፣ እንዲሁ አሁን በፈረንጅኛ እኮ ነው የምታወራው።
Table. This is a garden. This is a table. This is a table. This is a book. This is a garden. This is a table. This is
ሜሮን፣ ደህና ነሽ ግን?
ምን ነው ደህና አልመስልም?
አይ ትመስያለሽ፣ ያው ብቻሽን እያወራሽ ነው ብዬ ነው።
እያነበብኩ ነው። ና አንተም አንብብ።
ይሻላል።
አዎ ና።
ይሁና እንግዲህ፣ እንደው ሌላው ሁሉም ነገር ይቅርብ፣ ይሄ እንጀራና ውሃ የሚለውን ነገር ብቻ አስረጅ። እሱን ያስቸግራል። Hello, fine ነው? Food አለ?
ምን አልክ አንተ?
መጀመሪያ think አድርጊያ። Think የሚባል ነገር አለ። ይኸውልሽ።
የምን think ነው?
Hello hello, fine ነው food አለ ማለት እንደምን አደርሽ ማለት ነው።
እንደምን አደርሽ?
እህ።
Yes.
Yes?
አዎ yes። Yes ማለት ደግሞ አለን ይመስገን ማለት ነው።
ይህን ደግሞ የት ተምሮ ነው እሷ? ቆይ ያው እኮ አንቺ ግን ድስት አጣቢ ነሽ። ዝም ብለሽ ወጥሽን
ይላል ስሚል ሲል አንተ ምዛ እንቀላፋ እንቅልፋ።
ታይ ታይ።
እኔ ስድስት ማጥቦና ምን ሰው ይሻላል?
ምን አሁን አንቺ መጀመሪያ
ሂድ ወደዛ ሂድ። እንኳን በፈረንጅኛ በአማርኛም የምትል አይገባኝ ወሬኛ። ሂድ ወደዛ እንቅልፋ። አሁን አንተ ከማንቀላፋት ውጭ ምን ታውቃለህ?
ኧረ ጉድ ነው! ኧረ ጉድ ነው! አገላበጣት እኮ። ምን ዋጋ አለው? አበቡን ነበር እንደዚህ ማለት። ይሁን ታዲያ ትመሽኝ እንዴ?
እንደው እንደዚህ እንደ ሰው መስሎኝ ሁሉ የተለጠፈ ሰው ከምታይ እንደው አንዷን አግብተህ አርፈህ ብትቀመጥ ምን አለበት?
አበቡዬ፣ ግን ይሄ ሁሉ ከሚሆን ለምን አንጋባም?
ማ እኔ እናንተ? ኧረ የማይሆነውን።
ነገሮችን እንደው ትልቅ ታደርጊያቸዋለሽ። ይኸውልሽ አሁን እዚህ ቤት 3 ዓመት ሞላሽ። ከዛ ከነገር እንኳን አንድ ቀን ሳታቀምሽ።
ተምትሜ።
ወይ።
ልጃገረድ እኮ ነኝ።
እስኪ ሙት በይ።
ተምትሜ ሙት።
አበቡ፣ አንቺ አበቡ።
እመት እመት ጋሽዬ።
ጋሼ ደግሞ የራስዎትን ስራ እየሰሩ የሰው ስራ ያጉላሉ። ምን እንደው ያሰሪ ምቀኛ።
አረፍ አረፍ ይሻላል። የለችም እንዴ? አበቡ፣ አንቺ አበቡ።
እመት እመት፣ ጠሩኝ እንደ ጋሽዬ።
ምንድን ነው እንደዚህ ጉሮሬ እስከሚሰነጥቅ ድረስ ጠራሽ ዝም የምትይው?
እንደው ጋሽዬ ተይው ኩሽና ነበርኩ እኮ። እንደው ትናንትና የሰሯት ወጥ እንደው ስለጣፈጠችኝ እንደው ጠረግረግ ላስ ላድርጋት ብዬ እኮ ነው ጋሽዬ።
ውሻ ይላስሽ እና አሁን በቤቱ እህል የጠፋ ይመስል ምንድን ነው ቆይ እንደዚህ የሚያንሰለስሉሽ?
አይ እትዬ፣ እንደው እኮ የውሃውም የምኑም ዋጋ ጨምሯል ስለምትሉ እንደው ድስቷንም ጠረግረግ ትሪዋንም ላስ እያደረኩ እኮ ወጪ መቆጠብ ብዬ እኮ ነው። ያው ትሪው ራሱ እኮ በውሃ አይታጠብም እትዬ፣ እንደው ላስ እያደረኩ ነው የማስቀምጠው።
አንቺ ለእኛ ገንዘብ አዝነሽ ማን ይሙት አሁን እንደው አንቺ ለእኛ አስበሽ ነው እንደው ላመልሽ ብለሽ ነው እንጂ።
የእሷ ነገር አዲስ ነገር አይደለ፣ ልማድ አድርጎባት እኮ ነው። አበቡ፣ አበቡ።
እማ እማ ጋሽዬ እማ።
ቆይ እስኪ በሀሳብ እንደዚህ ጭልጥ የሚያደርግሽ ነገር ምንድን ነው? እስኪ ንገሪኝ።
አይ ጋሽዬ፣ እንደው ተዛ ተገጠር ያኔ ከአባቴ ቤት ያረኩን ነገር ትዝ አለኝና።
ምን ያደረግሽው ነገር ትዝ ብሎሽ ነው ደግሞ? መቼም ያንቺ ጉዳይ አያልቅም።
አይ አይ ልብ ማጣት እንደው አንቺ እንኳን ብታዘክረኝ አበቡ ያንተ ያለህ በስመ አብ ምንድን ነው የማየው? ኧረ ምጣ ይሄን ጠብሽ እና የታገንት ቢጠናወትሽ ነው። ቆይ ሊጥ ከማብኳት ወደ ሊጥ መብላት የገባሽው?
እንደው እኔም ከምሰራው ነገር ሁሉ ካልቀመስኩላት እንደማይሆንልኝ ታውቃለህ። እንደው ይኸም እኮ እንደ ወጡ ጨው አንሶት ከሆነ ቀመስ ላድርግለት ብዬ እኮ ነው። ያው መቅመሱ ምን ክፋት አለው ብለህ ነው?
አይ ኧረ ይህች እናትሽ እንደው በምን አረፈች? እንደው ይሄን ጉድ ከማየት እንደው ምን አለበት እንደው እኔንም እንደው ብታስከተለኝ እንደው ምን አለበት እንደው በጠራች እንደው እንዲህ ይሄን ጉድ ከማይ እንደው።
እንደ አባቤ የምን ሞት አመጣ? አሁን ይሄ ሙሉ ሞት ያስመኛል። ከፈለክን አላውቅም ሲናፍጣል እኮ።
አታምጣ ስላንት በቆሌ ነው እኔ ሻገን ሊጥ የምበለው እኔ ያንቺ ሊጥ የምበለው።
ግድ የለህም አባቤ፣ በእኔ ይሁን። እንደ አንዴ ከቀመስ ቆላ መውረድ የለ እዚሁ ወደ ቁስር ቁጭ ብለህ ስትቀምስ ነው የምትውለው።
ምን ታረጊ? ጥፋቱ አንቺ አይደል? ጥፋቱ የእኔ እኮ ነው። ከልጅነትሽ በጉያሽ ገብቼ ምሽክ አድርጌሽ ቢሆን ኖሮ መቼ እንዲህ ትጫወቺብኝ ነበር። አይ አይቀር ታዲያ የሰው ቤት በኋላ የሰው ፊት እኮ ይገርፍሻል። ኑሮ ይግዛሽ። ምን አደርጋለሁ እንግዲህ።
ጭራሽ አባሽ ሊጥ አበላሻቸው። አልምዬ እኛንም እኮ ተሰኞ እንጂ አልሽ እኮ አጣበላን አቀርም እኮ። ስሚኝማ አበቡ።
ወየ ጋሽዬ።
ይሄ መቅመስ አመልሽ ሊጥ ላይ ብቻ ነው እንዴ?
አይ ጋሽዬ፣ እሱን እንኳን የማለኝ እንዲሁ ያስኩት ነገር እንደው ቅመሽ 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 ነው የሚለው ጋሽዬ።
በይ እሷ አልሚ ስላመማት መድኃኒቱን በአግባቡ ስጫት።
እሺ ጋሽዬ እሺ።
ደግሞ መድኃኒቱን እንደ ወጡ ቀምሰሽ እንዳትሰጫት።
እንዲህ ብሎ ሊጠቅ ነው ጋሽዬ፣ ልቅመስ።
ሂጂ ግቢ። ደግሞ እንደ ወጥሽ አደቃኛም እንዳቀምሽ ደግሞ መድኃኒት ቅማሞተች ቢባል ለሰሚውም ግራ ነው የሚሆነው። ገብተሽ ዛሬ በግራ ጎኑ እንደ የተነሳው። ተምቴ ተምትም አንተ ተምትም ተምትሜ ቆይ ባልሰራልህ መስፍን አይደለሁም።
ዘራፍ ወንዱ፣ ዘራፍ ወንዱ፣ ተምትም ወገኑ ዘራፍ ተብሎ ዘራፍ ሲነሳ የሌሊት አውሬ ቀን አንበሳ ሸክሽከ ጣለው እንደ ዳጉሳ። ጋሼ እርሱ ኖት እንዴ?
ቀጥል እንጂ ለምን ዝም ትላለህ? ቀጥል።
ይኸው ጋሼ ያቁኝ የለ በዚህ ግቢ እኮ ወፍ ቱር ብሬ ነው።
እንቅልፍ ቢሆን እኮ ጋሼ እኔ አልተኛም አልተኛም እኮ እንቅልፍ ፍጥጥ ብዬ እኮ ነው የማድረው የምውለው። ግን ጋሼ ይኸው ግቢውን ዞር ዞር አልኩና እንደው የገጠሩ ፉከራ አይኔ ላይ እንደው ድቅን ሲልብኝ እንደው አንድ ሁለት ልበል ብዬ እኮ ነው አስደነገጥኩ ጋሼ።
ሰው ታሞ መተኛት አይችልም። በቃ ምን ሆናችሁ ነው? ምን ተፈጥሮ ነው? ተጣልታችሁ ነው?
አይ መስፍኔ፣ እኔ ማንንም እንከፍ ሰብስቤ ቤቴን ከመኖሪያ ቤት ወደ እብዶች ሐኪም ቤት ልቀይረው እንዴ?
እሱ ጥሩ ነው ጋሼ፣ መለወጡ አይከፋም። ሌላ ሌላው ነው መጥፎ ነገሩ ጋሼ።
ልክ ነህ። እኔ ያሳዘነኝ ለውጥ ሳይሆን ነውጥ መሆኑ ነው እንጂ። ለመሆኑ ፉካሮን ጨረስክ?
ኧረ አልጨረስኩም ጋሼ። ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ፣ ዱብ ዱብ ይላል እንደ በረዶ፣ በልጅነቱ በረሃ ለምዶ፣ እጥፍጥፍ ያለው እንደ ኩታ ልብስ፣ አረማመዱ አንጀት የሚያርስ ዘራፍ አካኪ ዘራፍ፣
ዘራፍ ዘራፍ አይዞህ አይዞህ ዘራፍ አካኪ ዘራፍ ዘራፍ አካኪ ዘራፍ የጎበዝ ወዳጅ ታስታውቃለች።
ዘራፍ ዘራፍ ዘራፍ
ከመሃል ሆና በለው ትላለች።
ዘራፍ
የሰነፍ ወዳጅ ታስታውቃለች።
ዘራፍ
ከዳር ላይ ሆና በለው ትላለች።
ዘራፍ
የኔማ ተምትሜ ጥፍጥፍ ያልከው አንድ ጨዋታ አለን የምንጨርሰው።
ጎሽ አሰየሚ
ዘራፍ አካኪ ዘራፍ።
ጎሽ ጨዋታም ጀምራችሁልኛላ።
መስፍኔ ምንድን ነው ጉዱ? ምንድን ነው ጉዱ? ቆይ
ምን እያየሽ ነው? የሴት አርበኛ አለበት ግቢ ነው የምኖረው። ገና ምን አይተሽ? እዚህ ቤት ብዙ ተቆየን። እሷም በያዘችው ጭልፋ እሱም በያዘው ዱላ ቅጥቅጥ ነው የሚያደርግሽ። በይ ገብተሽ መድኃኒትሽን ውሰጂ።
እዚህ ግቢ ለአንድ ደቂቃም ቢሆን መቆየት አልፈልግም። ከሞትንም ከዳንም አንድ ላይ ነው። ጠብቀኝ መስፍኔ፣ አብረን ነው የምንሄደው።
አንደኛችን ላልቃሽ እኮ እንድንቀር ብዬ ነው።
መስፍኔ የምን ሟች የምን አልቃሽ ነው የምትለኝ? መጀመሪያ ከነዚህ ወንበዴዎች ማምለጥ እፈልጋለሁ። አብረን ነው የምንሄደው መስፍኔ። ስለ መድኃኒት የማስበው በኋላ ነው። አብረን ነው የምንሄደው።
እንዲህ ወዴት ትሄዱ?
እንዲህ ወዴት ነው እትዬ?
ይስፋችሁ።
ከአሸባሪ ጋርማ አንኖርም።
ጋሽዬ፣ ኧረ ወዴት መሄዳችሁ ነው አንተ?
እንዲህ ካላችሁ ምን ይደረጋል አይደል?